عليه وسلم. ما يكون أستغفر. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: السجدة الثانية، ሁለተኛው ስጁድ ላይ ነው ያለነው። ثم يكبر فيسجد السجدة الثانية، ከዛም አላሁ አክበር ብሎ ሁለተኛውን ስጁድ ይውረድ ይላል። وكيفية السجود الثاني كالسجود الأول፣ የሁለተኛው ስጁድ ሁኔታው ልክ እንደ መጀመሪያው ስጁድ ቢጤ ነው። የመጀመሪያው ስጁድ አንድ ሰው ስጁድ ሲወርድ በሰባት አካላቱ ነው የሚወርደው ብለናል። ሁለት መዳፎች፣ ሁለት እግሮቹ፣ ጣቶቹ በአጠቃላይ እነዚህን ሁለት ብለን እንቆጥራለን። እንደዚህ ወደ ቂብላ ዞረው በዚህ አይነት ታጥፈው ሊቆሙ ይገባል ብለናል። ሌላው ደግሞ ሁለቱ ጉልበቶቹ ናቸው። እነዚህ ስድስት ይሆናሉ። ሁለት እግሮች፣ ሁለት ጉልበቶች፣ ሁለት መዳፎች ስድስት። አፍንጫው ከነግንባሩ አንድ ተብሎ ተቆጥሮ ሰባት። እነዚህ አካላት በአጠቃላይ ስጁድ ላይ በደንብ ረግጠው ስጁድ መውረድ ይኖርባቸዋል ማለት ነው። ኢላ እንደው ሰውየው ከሰባቱ አካላቶቹ ላይ አንዱ ላይ ችግር ካለበት ማዕፉ ነው፣ አፉ አለው። ያ እንግዲህ ፈተቁላህ መስተጣዕቱም ስለሆነ ለምሳሌ ሱጁድ ወርዳለሁ ቢል ይህን ያክል መጠጋት ይችላል። ነገር ግን መሬቱ ላይ ስጁድ ማድረግ አልቻለም። የዚህን ጊዜ ትራስ ደርድሮ እዛ ላይ ስጁድ ለማድረግ ወይም ደግሞ ከፍ ያለ ነገር እንደዚህ ያለ ነገር አሰርቶ እንደዚህ ማድረግ የለበትም ማለት ነው። እስከሚችለው ብቻ ዘቅ ማለት ነው ከሱ የሚጠበቀው እንጂ የግድ የሆነ ነገር ላይ መደፋት አለብህ ተብሎ አይባልም። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም በትራስ ላይ ስጁድ ሲያደርግ አግኝተውት ትራሱን አንስተው ወርውረውበታል። አንድን የቻለውን ያክል አንድ ሰው ስጁድ ያድርግ እንጂ በዚህ አይነት ተከልፍ ውስጥ አይገባም ማለት ነው። وكيفية السجود الثاني የሁለተኛው ስጁድ ሁኔታ كالسجود الأول እንደ መጀመሪያው ስጁድ ቢጤ ነው። አቀማመጡም ልክ እንደ መጀመሪያው ማነው አኳኋኑ እነዚህ ሰባት አካላቱ የሚቀመጡት ልክ እንደ መጀመሪያው ነው። የቱ ጋር ነው የሚቀመጠው ብለን ነበረ? እጁን ወይ ከዚህ ከትከሻው አቅጣጫ አሊያ ደግሞ ከግንባሩ አቅጣጫ ማድረግ ይችላል። ይህንን መዳፉን ማለት እንደዚህ አድርጎ ወሽቆ መሆን የለበትም፣ ከፈት ማድረግ አለበት። ኢላ ሶላተል ጀማዓ ላይ ከሆነ እንጂ ሶላተል ጀማዓ ላይ ከሆነ ሌሎችን አዛ ስለሚያደርግ እሱ ሱና ሰራለሁ ብሎ ሌሎችን ደግሞ መጋጨት ወይም ደግሞ ሌሎችን አዛ ማድረግ የለበትምና ያ ከሆነ ይቆጠባል ብለናል። ከዛ ውጭ አንድ ሰው እየሰገደ ባለበት ሁኔታ አመቺ ከሆነ በደንብ ይህንን ከዚህ ጋር ማስጠጋቱን ትቶ ከፈት አድርጎ በደንብ ነው ከፍቶ ስጁድ ማድረግ ያለበት። وما يقال فيه ውስጡ የሚባለውም هو እሱ ما يقال في السجود الأول በመጀመሪያው ስጁድ የሚባለው ነው። በመጀመሪያው ስጁድ የሚባል ብዙ ነገር አሳልፈናል። እነዛን አዝካሮች ይላል ማለት ነው። سبحان ربي الأعلى እንደ መሰረታዊ እሱን አይተናል። ሌላም ደግሞ አዝካሮች አሉ የተባሉ እነዛን ይላል። روى البخاري ቡኻሪ አውርተዋል። عن أبي هريرة رضي الله عنه ከአቢ ሁረይራ አላህ መልካም ስራቸው ላቸውና ثم اسجد حتى تطمئن ساجدا ነቢዩ صلى الله عليه وسلم አሉ ብለው ማለት ነው። አቢ ሁረይራ ثم اسجد ስጁድ አድርግ حتى تطمئن ساجدا ስጁድ አድራጊ ሆነህ እስከምትረጋጋ ድረስ። ثم ارفع ከዛ በኋላ ከስጁድ ተነስ حتى تطمئن جالسا ቁጭ ብለህ እስከምትረጋጋ ድረስ። ثم اسجد ከዛም ስጁድ አድርግ حتى تطمئن ساجدا ስጁድ አድራጊ ሆነህ እስከምትረጋጋ ድረስ። ይህንን ረሱሉ ሰለላሁ ዐለይሂ ወሰለም ያስተማሩት በሰላቱ ላበላሸው ሰላት ውስጥ ጥፋት ለሰራው ሰው ነው። እንደውም ሐዲሱ ሁላ የእሱ ሐዲስ የተዘገበበት ሐዲሱል ሙሲኢ ሰላተሁ ሰላቱን ያበላሸው ሰውዬ ሐዲስ ተብሎ ነው የሚታወቀው።
ይሄ የአቢ ሁረይራ ሐዲስ ማለት ነው። ሰውየው ሰላቱን አበላሽቶ ሰግዶ ስለነበረ በጣም ይፈጥናል፣ አልተረጋጋም። ስጁድ አደረገ ሳይባል ነው እሱ ፈጥኖ ወደ መቀመጥ የሚሄደው። ተቀመጠ ሳይባል ስጁድ ይወርዳል። ሩኩ አደረገ ሳይባል ተነስቷል። ተነሳ ሳይባል ደግሞ ወደ ታች ወርዷል። በዚህ አይነት በጣም እየፈጠነ ሰላት ሲሰግድ ረሱሉ ሰለላሁ ዐለይሂ ወሰለም ጠርተውት ወይ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ አሰላሙ አለይኩም አላቸው። ወአለይኩም ሰላም አሉትና صل فإنك لم تصل፣ አልሰገድክም ደግመህ ስገድ። አልሰገድክም ማለት እሱ ሰላቱ በዚህ በመሬት ገጽ ላይ አልተከሰተም እንደማለት አይደለም። ተከስቷል። ነገር ግን ይሄ በሸሪዓ በኩል ሰላት የሚባል ስያሜ አልያዘም። የሸሪዓውን ህግ በጠበቀ መልኩ አልተሰገደም። ስለዚህም ሰላት አይደለም ማለት እና ስገድ አሉት። ሄዶ ሰገደ። ሁለተኛም ላይ እንደዚሁ አጠፋ፣ ሶስተኛም ላይ አጠፋ። ላ ኡሕሲኑ ገይረ ሃዛ ፈዐልምኒ ያ ረሱለላህ፣ ከዚህ ውጪ ማሳመር ስለማልችል አስተምሩኝ ሲላቸው ነገሩት ማለት ነው። አላሁ አክበር ከሚለው ጀምሮ እስከ መጨረሻ በዛ ሐዲስ ውስጥ ነው ምን የሚለው? ثم اسجد حتى تطمئن ساجدا፣ ስጁድ አድራጊ ሆነ እስከምትረጋጋ ሙጥመኢን ሆነ እስከምትረጋጋ ድረስ ቆይ። መረጋጋት ማለት አንዴ እንኳ ሱብሓነ ረቢየል አዕላ የሚለውን በስነ ስርዓት የሚያስብል ቀድር ማለት ነው እንጂ በጣም መቆየት አይደለም። አንዴ ሱብሓነ ረቢየል አዕላ የሚለውን በስነ ስርዓት የሚያስብል ልክ መቆየት አለበት አንድ ሰው። ይሄ ነው ሚዛኑ እንጂ አሁን ምን ያክል ነው የሚቆየው ያደናብር ነበር። እዛ ውስጥ የሚባለውን ዚክር አንዴ እንኳን ግዴታውን በስነ ስርዓት የሚልበትን መቆየት ያግድ ነው። ከዛ በላይ ያለው ሱና ነው። ኢላ እንደው መቆየት ሱና ነው ስንል ኢማም ከሆነ ሲቀር ማለት ነው። ኢማም የሆነ ሰው ከ10 ተስቢሕ በላይ አይፈቀድለትም። 10 ጊዜ ሱብሓነ ረቢየል ዐዚም ማለት ይችላል። 10 ጊዜ እስከ 10 ድረስ ይፈቀዳል። ከ10 በላይ ማእሙሞቹን ማስቸገር ነው፣ አይፈቀድም። ወረዋ ካልን አቢ ሁረይራ ማነው ረዋ ቡኻሪ ከላይ ያለፈው عن أبي هريرة رضي الله عنه ከአቢ ሁረይራ ወጥቷል። ثم يكبر حين يسجد ثم يكبر ከዛ ተክቢራ ያደርጋሉ حين يسجد ስጁድ በሚያደርጉ ጊዜ ثم يكبر حين يرفع رأسه ከዛም ከእንደገና ከስጁድ ራሳቸውን በሚያነሱ ጊዜ አላሁ አክበር ብለው ይነሱ ነበር ነው። እጅ አይነሳም፣ ከዚህ በፊት አሳልፈናል። እጅ ስጁድ ሲነሳ አንድ ሰው እጁን አያነሳም፣ ነገር ግን አላሁ አክበር ይላል። የመጀመሪያው ረክዓ ጨረስን። እንግዲህ الركعة الثانية ሁለተኛው ረክዓ ثم يكبر ከዛም ተክቢራ ያደርጋል። فيقوم إلى الركعة الثانية ወደ ሁለተኛው ረክዓ ይቆማል። على صدور قدميه በእግሮቹ በውስጥ እግሮቹ ይቆማል። እንግዲህ መጀመሪያ እግር ሲነሳ እንደዚህ ይሄኛው ተኝቷል፣ ይሄኛው እንደዚህ ብሎ አልነበረም። ቁጭ ብሎ ከነበረ ማለት ነው። ቁጭ ብሎ ከነበረ እንደዚህ ነው። ሱጁድ አድርጎ ከነበረ ደግሞ ሱጁድ ላይ የነበረው የእግሩ ሁኔታ እንደዚህ ነው፣ ቆሟል ማለት ነው። ስለዚህ ሲነሳ ምንድነው የሚያደርገው ማለት ነው? ይኸው ሱዱር ቀደመይህ ማለት ይሄ ነው። በእግሮቹ በውስጣዊ ክፍል እየረገጠ ይነሳል ማለት ነው። ይሄ ያለ ነው። የትኛውም ሰው ሲነሳ እንደዚህ ነው የሚነሳው። ሙዕተሚደን ዐላ ሩክበተይህ ቢዱኒ ጁሉሲን በጉልበቶቹ ተደግፎ ያለምንም መቀመጥ ይላል። ይሄ እንግዲህ በዑለማዎች መካከል ኺላፍ አለ። ኢንሻአላህ ይነሳል። አንድ ሰው ወደ ሁለተኛው ረክዓ ሲቆም ቁጭ ብሎ ትንሽ ቁጭ ብሎ መነሳቱ ነው የሚሻለው ወይስ ዝም ብሎ ብድግ ብሎ ቢነሳ ነው የሚሻለው የሚለው ነው። እዚህ ጋር የጻፉት የመጀመሪያ አስቀድሞ ይሄን ነው ይመጣል። ሙዕተሚደን ዐላ ሩክበተይህ በጉልበቶቹ ላይ ተደግፎ ቢዱኒ ጁሉሲን ያለምንም መቀመጥ ይላል። ወደ ሁለተኛው ረክዓ እየተነሳ ነው። አንድ ወደ ሁለተኛው ረክዓ ሲነሳ ምን ላይ ነበረ? ተቀምጦ ነበር ነው። ሱጁድ ላይ ነው ያለው። ሱጁድ ላይ ነበረ ሰውየው። ወደ ሁለተኛው ረክዓ መነሳት ፈለገ። ወደ ሁለተኛው ረክዓ ሲነሳ ይላል ጉልበቶቹን ይዞ ያለምንም መቀመጥ ምንም አይነት እርፍ ሳይል ወደ ላይ ቀጥ ብሎ ይቆም፣ ጉልበቶቹ እንደያዘ። ይሄ አንደኛው የአነሳስ ሁኔታ ነው። هذا هو المشهور من مذهب الإمام أحمد رحمه الله. كإمام أحمد مذهب መሽሁሩ ወይም የታወቀው መዝሀባቸው ይሄ ነው፣ እሳቸው ያስቀመጡት ማለት ነው። ወቂለ ተብሏል፣ በል የጅሊሱ ይልቁኑ መቀመጥ ነው ያለበት ተብሏል። አሁን ከመጀመሪያው ተቃራኒ ነው። ይሄ ደግሞ ምን ሊል ነው? አንድ ረክዓ ሰግዶ ወደ ሁለተኛው ሲነሳ ሳይነሳ በፊት ትንሽ እረፍት ያርግ፣ ቁጭ ይበል። ثم يقوم ከዛ ይቆማል፣ ሙዕተሚደን ዐላ የደይህ በእጆቹ ተደግፎ። ይሄ ደግሞ ምን እያለ ነው? በእጆቹ ተደግፎ ይነሳል ሲቆም። كما هو المشهور من مذهب الإمام الشافعي رحمه الله ከኢማሙ አሻፊዒ መዝሀብ ላይ እንዳለው አላህ ይዘንላቸው። وهذه الجلسة እቺ መቀመጥ مشهورة عند العلماء باسم በስም ትታወቃለች ዑለማዎቹ ዘንድ። وهي እሷም جلسة الاستراحة የእረፍት ጀልሳ ይሏታል። ምንም የሚባልባት ዚክር የለም ምን የለም። ብቻ ሰውየው እየተነሳ እያለ ማለት ነው። ይሄ ስጁድ እንደዚህ አድርጓል። የመጀመሪያው ረክዓ መሆኑ አንደኞቹ መጀመሪያ ያሉት እንደዚህ ነው። የሁለተኛው ደግሞ እንደዚህ ማለት ነው። የመጀመሪያው ቀጥታ ጉልበቱን ይዞ ነው የተነሳው። ሁለተኛው ደግሞ አረፍ ብሎ መሬት ተመርኩዞ ነው የተነሳው ማለት ነው። وقد اختلف العلماء ዑለማዎቹ ተኻልፈዋል في مشروعيتها እቺ ሁለተኛ ላይ ያሳየናችሁን ቁጭ ማለቱ አለ ወይ በሸሪዓ በሚለው ላይ ኺላፍ አለ። ومنهم ከዑለማዎች ውስጥ من يرى أنها مستحبة أو مستحبة مطلقا በስሉ ትወደዳለች የሚል አለ። ከዑለማዎች ውስጥ ሙሉ ለሙሉ ይወደዳል ይሄ ተግባር ምን ማድረጉ ቁጭ ብሎ መነሳቱ። ይሄም የሆነው እንግዲህ በስንተኛው ረክዓ ላይ ነው? አንደኛ ረክዓ ጨርሶ ወደ ሁለተኛ ሲነሳ ወይ ደግሞ ሶስተኛና አራተኛ ባላቸው በዒሻ እንደገና ደግሞ ዙህርና ዐስር ላይ አመቸ። ሶስተኛና አራተኛ ባላቸው ደግሞ ከሶስተኛው ወደ አራተኛም ሲነሳ ጭምራለ ማለት ነው። ገባናል? የዚህ ጊዜ አነሳሱ ላይ ቁጭ ቢል በዚህ አይነት ትንሽ ተቀምጦ እረፍት ወስዶ ብድግ ማለቱ ሙሉ ለሙሉ ይወደዳል ብለው ያስቀመጡ ዑለማዎች አሉ። ወኢዛ ቁምተ ኢላ الثانية أو إلى الرابعة ወደ ሁለተኛው በቆምክ ጊዜ ወይም ወደ አራተኛው ፈጅሊስ መጀመሪያ ትንሽ ቁጭ በልና ثم انهض ተነስ ሙዕተሚደን ዐላ የደይከ በእጆችህ ተደግፈህ የሚሉ አሉ ማለት ነው። ኢማ ወይ ዐላ ሲፈት الዓጅን ልክ ቡኮ እንደሚያቦካ ሰው፣ ቡኮ የሚያቦካ ሰው እንደዚህ አይደለም፣ ጨበጥ አድርጎ እጁ ማለት ነው፣ እንደዚህ ተደግፎ ሊነሳ። አው አሊያ ዐላ ገይሪ هذه الصفة ከዚህም ከተዕጂኑ ቡኮ እንደሚያቦካ ሰው ከሚሆነው ውጪ ባለ ሁኔታ ላይ عند من يرى أن حديث العجن ضعيف ይሄ የቡኮው ሐዲስ ደካማ ነው ብለው የሚሉ ሰዎች ጋር እንደዚሁ ዝም ብሎ ደገፍ ብሎ ማለት ነው። እንደዚህ እንደ ቡኮ ሳይሆን የቡኮው ሐዲስ የሚባለው እንደዚህ እንደሚያቦካ ሰው እንደዚህ ብሎ ይነሳ የሚል ሐዲስ አለ። እሱን ነው። ወሚንሁም ከነሱ ውስጥ መን የራ ከዑለማዎች ውስጥ ማለት ነው መን የራ የሚያይ አለ أنها غير مستحبة على الإطلاق ሙሉ ለሙሉ ፍጹም የተወደደ አይደለም ብሎ ደግሞ ያለም አለ ከዑለሞች ውስጥ ገባናል። እነዛኛዎቹ ሙሉ ለሙሉ ይወደዳል። እነዚህኛዎቹ ደግሞ ተቃራኒ ያሉ ዑለማዎች ደግሞ ምን አሉ? ጭራሽ አይወደድም። አንድ ሰው ቀጥ ብሎ ሲነሳ ያለ እረፍት ነው ብድግ ብሎ መቆም ያለበት እንጂ መቀመጥ የለበትም ያሉ አሉ። እንግዲህ ሁለት አይነት ንግግር ነው ያየነው። ሶስተኛ አለ። ሶስተኛ የዑለሞች ንግግር። ወሚንሁም ከዑለማዎች ውስጥ ሌሎቹ ደግሞ መን ዩፈሲል ነገሩን በተፍሲል ወይም በተብራራ መልኩ የሚያስቀምጥ አለ፣ የሚነጣጥል ማለት ነው። መን ዩፈሲል ወየቁል ይላል إن احتجت إليها ወደዛ ሓጃ ካለ ከመሸቀት النهوض على صدور قدميك በእግሮችህ ውስጣዊ ክፍል እየተደገፍክ መቆም አቅቶ ከመሸቀት ንሁድ መነሳት አቅቶ ከብዶ على صدور قدميك በእግሮችህ ውስጣዊ ክፍል لضعف ድክመት ስላለ ወይ የዛን ቀን ደክመህ ስላለ ወይም በጣም ቅያሙ ከመርዘሙ የተነሳ ለምሳሌ ተሐጁድ ላይ ሊከሰት ይችላል። አው ኪበሪን ወይ ከሽምግልና የተነሳ አው መረድን ወይ ከህመም የተነሳ ወማ አሽባህ ذلك የመሳሰለ እንግዲህ እንዲህ ያለ ዑዝር ካለ ወይም ደግሞ ሓጃ ካለ ፈኢነከ ተጅሊሱ አንተ ትቀመጣለህ፣ ثم تنهض ከተቀመጥክ በኋላ ትነሳለህ። እንዲህም የፈሰዱ አሉ ማለት ሐጃ ካለው ይቀመጥ፣ በሽተኛ ከሆነ ወይ ደግሞ ሽማግሌ ከሆነ አረፍ ብሎ ይነሳ፣ ቀጥ ብሎ ከሚነሳ ቢያርፍ ይሻላል የሚሉ። ወኢዛ ለም ተሕተጅ ኢለይሃ ሐጃም ማያስፈልግ ወደዚህ ግን ያልከጀልክ እንደሆነ ፈላ ተጅሊስ ፈላ ተጅሊሱ በነፊ ማለት ነው፣ አትቀመጥም ማለት ነው። እንደዚህ አድርገውም ያብራሩዋል። ለዚህ ነው አንዳንድ ኪታቦች ላይ ለወጣቶች ለሽማግሌዎች ይላል። ለወጣቶች ማለት የተፈለገው ምንድነው? ጥንካሬ ላላቸው ጥንካሬ ላላቸው ምን ያደርጉ ነው? ዝም ብሎ ይነሱ አይረፉ ይላል። ከአንደኛውን ረክዓ ሰግዶ ወደ ሁለተኛ ሲነሳ ወይም ከሶስተኛ ወደ አራተኛ ሳያርፍ ዝም ብሎ ቀጥ ብሎ ይቁም። ሽማግሌ ከሆነስ ሽማግሌ ብዙ ጊዜ ደካማ ነው፣ ከስንት አንዱ ነው እንደ ወጣትነቱ ስሜቱ ጉልበቱ የሚቆየው ማለት ነው እንጂ አብዛኛው ያው እየደከመ ስለሚሄድ ለዛ ከሆነ አረፍ ብለው ይነሱ፣ በሽታ ያለባቸው ምናምን። ይሄ ቀውል ነው እንግዲህ ማለት ነው። አንዳንዶቹ ነው የሚንጸባረቀው። واستدل لذلك بأن هذه الجلسة ليس لها دعاء። እነዚህኛዎቹ واستدل ደሊል አምጥተዋል። لذلك ይህንን ሲሉ بأن هذه الجلسة እቺ መቀመጥ እኮ ليس لها دعاء ዱዓ የላትም፣ وليس لها تكبير عند الانتقال منها ከሷም ደግሞ አንድ ሰው ሲዛወር ተክቢር የለም። بل التكبير واحد من السجود إلى القيام ተክቢሩ አንድ ነው ከሱጁድ እስከ ቅያም ያለው ማለት አንድ ነው ያለው። አላሁ አክበር ብሎ ቁጭ ብሎ ከእንደገና አላሁ አክበር ብሎ አይደለም የሚነሳው። فلما لم يكن لها تكبير قبلها ولا بعدها ከሷ በፊትም ከሷ በኋላ ተክቢር የሌላት ሆኖ በታየ ጊዜ ያው ስናየው ነገሩ እንደዛ ወላ ዚክር ዚክርም የሌለ ሆኖ በታየ ጊዜ በዚህ ምክንያት دل على أنها غير مقصودة في ذاتها دل ይህ ነገር ጠቆመ على أنها እሷ እቺ ጀልሳ እቺ መቀመጥ غير مقصودة في ذاتها በዛቷ የተፈለገች አይደለችም ማለትን ጠቆመ። ራሷ ለራሷ አይደለም የተፈለገችው ማለት ነው። ከምን አንጻር ነው ማለት ነው? ከችግር አንጻር አይነት እንደሆነ ጠቆመ ይላሉ። لأن كل ركن እነዚህኛዎቹ እንደዚህ የሚሉት ተፍሲል አድራጊዎቹ ሁሉም ሩክን ነውና ይላሉ። كل ركن مقصود في ذاته በዛቱ ለራሱ ተብሎ የሚፈለግ ሩክን ሁላ في الصلاة ሰላት ውስጥ لا بد فيه من ذكر مشروع የተደነገገ የሆነ ዚክር አለው በውስጡ وتكبير سابق وتكبير لاحق የቀደመም ተክቢር አለው ወይም ደግሞ ገና የሚከተለው ተክቢር አይኖረው። قالوا አሉ ويدل على ذلك أيضا በዚህ ላይ በድጋሚ የሚጠቁመው أن في حديث مالك بن الحويرث رضي الله عنه በማሊክ ብኑ الحويرث ሐዲስ ውስጥ رضي الله عنه أنه يعتمد على يديه የሚላል። ስለዚህም ቁጭ ብለዋል ማለትን ከዚህ እንረዳለን። ለምን ቁጭ ባይሉ ኖሮ በእጅ መደገፍ የሚባለው ከየት ይመጣል? ቁጭ ያለ ሰው እኮ ነው በእጁ ላይ ተደግፎ ተነሳ የሚባለው። ይህንን አሉ። والاعتماد على يدين እንግዲህ በእጆቹ ላይ ተደግፎ ተነሳ ነው አይደለም? ይሄ ነገር ሁለት ነገር ያስይዛል። አንደኛ ቁጭ ብለው ነበር የሚል፣ ሁለተኛ ደግሞ እጃቸውን ለምን ተጠቀሙ? እጃቸውን የተጠቀሙት ጉልበት በማነሱ በመድከማቸው የተነሳ ነው የሚል ነው። ለዚህ ነው እንግዲህ استدلال ያደርግበታል። ይኸው والاعتماد على يدين በእጆች ላይ መደገፍ لا يكون غالبا إلا من حاجة لا يكون አይሆንም غالبا አብዛኛው ጊዜ إلا من حاجة ከሓጃ እንጂ وثقل جسم وثقل بالجسم ወይም ደግሞ በሰውነት ላይ ባለ ክብደት ካልሆነ በስተቀር لا يتمكن معه من النهوض ከሱ ጋር ከዚህ ከሰውነቱ ክብደትና ካለበት ችግር አንጻር ቀጥ ብሎ በዛው መነሳት በሚያቅትበት ጊዜ ነው የሚመስለው ማለት። فلهذا ስለዚህም نقول እንላለን አሉ إن احتجت إليها አንተ ወደ እሷ ካስፈለገ መቀመጥ አለብኝ ያስፈልገኛል የምትል ከሆነ فلا تكلف نفسك في النهوض من السجود إلى القيام رأسا. فلا تكلف نفسك ነፍስህን አታስጨንቀው في النهوض من السجود إلى القيام ከስጁዱ ቀጥ ብዬ በአንዴ ወደ ቅያሙ እቆማለሁ በሚለው ራስህን አታስጨንቅ። የሚከብድህ ከሆነ ሰውነትህ ከበደ ወይ ደግሞ የአካል ጉዳት አለ ወይ ደግሞ በሽታ አለ፣ ውስጣዊ ጉዳት ይኖራል። እንዲህ እንዲህ ያለ ነገር ካለ ቀስ ብለህ አረፍ ብለህ ተነስ። ወኢን ለም ተሕተጅ ነገር ግን ወደዚህ ከጃይ ካልሆንክ ሰውነት ጠንካራ ነው፣ ቅልጥፍናው አለ፣ ሁሉ ነገር የተሟላ ነው። فالأولى የተገባው ይላል أن تنهض من السجود إلى القيام رأسا ከስጁዱ ቀጥ ብለህ ወዲያው ወደ ምን መሄድ ነው? ወደ ቅያሙ መሄድ ነው። وهذا هو ما اختاره صاحب المغني ይሄ አሁን መጨረሻ ላይ የተናገርነው ንግግር ጥንካሬ ያለው ሰው ተፍሲሉ ማለት ነው። ጥንካሬ ያለው ሰው ምን ይምረጥ? ቀጥ ብሎ በአንዴ የሚሄዱ። ያኛው ደግሞ ተደግፎ ይነሳ የሚለው ይሄ صاحب المغني የመረጠው ነው። صاحب المغني عبد الله بن أحمد بن قدامة المعروف بالموفق رحمه الله الموفق ተብሎ ይባላል። ሙግኒ የሚባል ኪታብ አለው። ሙግኒ ማለት የሚያብቃቃ ማለት ነው። በጣም ኪታቡ እንደው ትልቅ ከመሆኑ ሙግኒ ብሎ ሰይሞታል። ያብቃቃሃል ነው። وهو من أكابر أصحاب الإمام أحمد رحمه الله ይሄ የሙግኒው ባልተቤት ከኢማሙ አሕመድ አስሓቦች ውስጥ አካቢር ከሚባሉት በጣም ትላልቆች ከሚባሉት ውስጥ ነው። وهو እንግዲህ اختيار ابن القيم رحمه الله وهو اختيار ابن القيم رحمه الله في زاد المعاد أيضا زاد المعاد የሚባለው ኪታብም ላይ ኢብኑ አልቀይም የመረጡት ምርጫ ይሄንን ነው ይላል። ተፍሲሉ አንድ ሰው በዚህ አይነት ጉልበቱ ችሎታ ካለ ቀጥ ብሎ ይቆም፣ ጉልበቱና ችሎታ የሌለው ሰው ደግሞ ወደ ሁለተኛው ረክዓ ወይ ከሶስተኛው ወደ አራተኛ በሚሄድበት ጊዜ አረፍ ብሎ ጀልሰተል ኢስቲራሐ የሚባለው ማለት ነው። የእረፍት መቀመጥ ይባላል። አረፍ ብሎ ብድግ ማለት ማለት ነው። ويقول صاحب المغني صاحب المغني من ይላል إن هذا هو الذي تجتمع فيه الأدلة በዚህ ቀውል ነው ማስረጃዎችን መሰብሰብ የሚቻለው ሁሉንም ማስታረቅ የሚቻለው። التي فيها الأدلة التي فيها إثبات هذه الجلسة ونفيها. ይህ ሐዲስ ጀልሳ ሰብቶ የመጣበት አለ፣ ተገኝቶ የተመጣበት ማለት ነው አለ ተብሎ ደግሞ ሌላ ቦታ ላይ ደግሞ የለም ተብሎ የተዘገበበት አለ። ሁለቱንም የሚያጸድቀውንም የሚነፈየውንም የለም ብሎ የሚለውንም የምንሰበስብበት በዚህ ተፍሲል ነው። وهذا التفصيل عندي أرجح من الإطلاق። ከዛ በኋላ صاحب المغني ምንድን ነው ያለው? ይሄ እንደዚህ ብሎ መፈሰሉና ነጣጥሎ ነገሮቹን ማየቱ በልቁ ይቻላል፣ በልቁ አይቻልም ከሚለው ይልቅ ይሄ የተሻለ ነው ይላል። ስለዚህም ይሄ ነው والله أعلم ጥሩ የሚባለው። والقول بأنها لا تشرع مطلقا عندي ضعيف ምን አሉ? والقول ማለቱ بأنها لا تشرع مطلقا ሙሉ ለሙሉ የለም የሚለው عندي እኔ ዘንድ ضعيف ضعيف ነው። لأن الأحاديث فيها ثابتة ሐዲሶች በዚህ ዙሪያ አሉና የሰበቱ ሆነው ተገኝተዋልና። ይሄ የኢብኑ ቀይም ንግግር ነው፣ የኢብኑ ዑሰይሚን ንግግር ነው رحمه الله። روى البخاري ቡኻሪ አውርተዋል عن أبي هريرة رضي الله عنه ከአቡ ሁረይራ አላህ መልካም ስራውን ይለትና ثم يكبر حين يسجد ثم يكبر حين يرفع رأسه ثم يكبر ተክቢራ ያደርጋሉ حين يسجد ስጁድ በሚያደርጉ ጊዜ ثم يكبر حين يرفع رأسه ይላል። አሁን እዚህ ጋር ቀደም ላልናቸው ማስረጃ መምጣታቸው ነው እንጂ አሁን ለዚህ ጉዳይ አሁን ይህንን አሁን ላልነው ለመጨረሻው ንግግራችን ሳይሆን ስጁድ ሲወረድ ተክቢራ ይደረጋል፣ ሲነሳም ተክቢራ ይደረጋል እያልን ነበር። ለዛ ነው ማስረጃ ነው። روى البخاري ቡኻሪ አውርተዋል። عن أبي هريرة رضي الله عنه። እንግዲህ በስጁድ ዙሪያ ያሉ ሐዲሶችን እዚህ ጋር ይዘክሯቸው። ثم اقرأ ከዛ ቅራ ما تيسر معك من القرآن ከቁርአን የተገራልህን። ثم اركع حتى تطمئن راكعا ሩኩዕ አድራጊ ሆነ እስከምትረጋጋ ድረስ ሩኩዕ አድርግ። እንግዲህ ሩኩዕ አድራጊ ሆኖ ተረጋጋ የሚባለው ምንድነው? መጥቶ ሰውየው አላሁ አክበር ብሎ እዚህ ወረደ አይደለም? እዚህ በወረደበት ሱብሓነ ረቢየል ዐዚም እስከሚል ድረስ እችን ያክል መቆየት ማለት እችን አንዷን የሚልበት ያክል መቆየት ይሄ ዋጅብ ጡማእኒና። ከዚህ በኋላ የሚጨምረው ሱና ይሆንለታል ማለት ነው እንጂ አሁን ልክ እንደው እንደመጣ እዚህ ሳይደርስ ማለት ነው ሱብሓነ ረቢ በዛው ቢሄድ ይሄ ሶላት አይደለም ጨዋታ ነው። ثم ارفع ከዛ ተነስ حتى تعتدل قائما ቆመህ ቀጥ እስከምትል፣ ቀጥ ማለት ወገቡ ሰውየው ቦታው ላይ እስከሚመለስ ድረስ ማለት ነው። ይሄ የጠመመ የነበረው ሰውነቱ በአጠቃላይ ወደ ታች ወርዷል አይደል? ለሩኩዕ የጠመመው ማለት እንጂ ከመጀመሪያ ሰውየው ለምሳሌ ጎንበስ ያለ ቢሆን እንደዚህ የሆነ ችግር ኖሮበት እንደዚህ ያለ ቢሆን የግድ ለዚሁ ለቅያሙ ኢዕቲዳል ሲባል የግድ መገደድ አለብህ አይባልም። የሱ የመጨረሻ ቅያም ድረስ መቆም አለበት። ዞሮ ዞሮ የመጨረሻ ሲቆም የሚቆምበት ያክል መቆም አለበት ማለት ነው። ይሄ ነው እንጂ። ثم ارفع ከዛ በኋላ ጭንቅላትህን አንሳ حتى تطمئن جالسا ይላል። ثم اسجد የሚለው አለ። ثم اسجد حتى تطمئن ساجدا ስጁድ አድራጊ ሆነ እስከምትረጋጋ አንዴ سبحان ربي الأعلى እስከሚል ድረስ ማለት። ثم ارفع حتى تطمئن جالسا ቁጭ ብለህ ደግሞ እስከምትረጋጋ ድረስ ቁጭ በል። ثم اسجد حتى تطمئن ساجدا ثم افعل ذلك في صلاتك كلها በሶላትህ ሁላ እንዲሁ አድርግ በማለት ረሱል መክረውታል። وفي رواية አንድ ዘገባ ላይ ثم اسجد حتى تطمئن ساجدا ያው ሩኩዕም ላይ እንደዛው ነው። ሩኩዕ ላይ አሁን ባለፈው እንዳየነው ኪታቡ ላይ እቺን አምጥቶ እዚህ ላይ ነው የሚያደርገው። ጣቶቹ ወደ ታች ነው የሚወርዱት። ጣቶቹ ከፈትፈት ይበሉ ይላል። በዚህ አይነት የጣቱ አያያዝ እንደዚህ ነው። ይሄ ጡንቻውና የሰውየው ሰውነት መያያዝ ወይም ደግሞ እንደዚህ መሸብሸብ የለበትም ማለት ነው። ጡንቻው ከሰውነቱ መራቅ አለበት። ይሄ ክፍት ነው ሊሆን የሚገባው ሩኩዕ ሲወርድ። ሌላው ደግሞ ጭንቅላቱና ወገቡ እኩል ነው መሆን ያለበት ብለናል። ግን ይህም የሆነው ለማን ነው ከተባለ ማድረግ ለሚችል ሰው፣ ከጤና ጉድለት ማድረግ የማይችል ሰው ማድረግ እስከሚችለው ብቻ ነው። በቃ የተወሰነ ያክል ብቻ ነው አንድ ሰው ማድረግ የሚችለው እንበል። እንዲህ አለ በቃ ከዚህ በላይ መሄድ አይችልም። እንዲሁ ነው በቃ የእሱ ሩኩዕ ይኸው ነው። ገባን አይደል? የግድ መገደድ የለበትም ወደ ታች እንዲወርድ ማለት ነው። ፈተቁላህ መስተጣዕቱም የተቻለውን ነው አላህ የሚፈራ። ثم اسجد حتى تطمئن ساجدا ثم ارفع حتى تطمئن جالسا ስጁድ አድራጊ ሆነ እስከምትረጋጋ ድረስ ስጁድ አድርግ። ثم ارفع ከዛ በኋላ ከስጁድ ተነስ حتى تطمئن جالسا ቁጭ ብለህ እስከምትረጋጋ። እንግዲህ ቁጭ ማለቱንም አንድ ሰው የማይችለው ከሆነ መልመድ ነው ያለበት። ገባን አይደል? በተለያየ ሁኔታ መልመድ ነው ያለበት፣ እግሩ ላይ መቀመጥም ምናምን። ለምን አንዳንድ ወጣቶች አሁን ይህንን አይለማመዱም፣ ሌላ ነገር ይለማመዳሉ። ለዛ ነው ሰው አጠገባቸው ሲሰግድ ሰው ላይ ነው የሚወጡት፣ ሰው ላይ ተደግፈው ቁጭ ይላሉ ማለት ነው። አሁን ሰላት ነው የተለያየ ዒባዳ የምንሰራበት ነገር ስለሆነ በሁል ጊዜ ህይወቱን ሙሉ አንድ ሰው የሚኖርበት ነው። መለማመድ አስፈላጊ ነው እንጂ ሰው አዛ ማድረጉ ተገቢ አይደለም ማለት ነው። ثم اسجد حتى تطمئن ساجدا ስጁድ አድራጊ ሆነ እስከምትረጋጋ ድረስ ስጁድ አድርግ። ثم ارفع حتى تطمئن جالسا ይሄ እንግዲህ በብዙ ሪዋያ በብዙ ዘገባ እያመጣው ስለሆነ ثم افعل ذلك في صلاتك كلها አለቀ። وروى البخاري عن مالك بن الحويرث رضي الله عنه أنه رأى النبي صلى الله عليه وسلم يصلي. مالك بن الحويرث نبينا عليه الصلاة والسلام ሲሰግዱ እንዳያቸው ነው የሚናገር። فإذا كان في وتر من صلاته ከሶላታቸው ዊትር ሲሆን ይላል። ዊትር ማለት አንድ ሰግደው ወደ ሁለተኛ ሊነሱ ሲል፣ ሶስት ሰግደው ወደ አራተኛው ሊነሱ ሲል ዊትር ነውና ሶስት አንድ ዊትር ነውና إذا كان في وتر من صلاته لم ينهض ወደ ላይ አይነሱም ነበር حتى يستوي قاعدا ይላቸዋል። ቁጭ ብለው እስከሚደላደሉ ይላል። ይሄ ብሎ ማለት የተወሰነ ረፍት ያደርጉ ነበር የሚለን በዚህ ሐዲስ መጥቷል። وفي رواية በአንድ ሪዋያ ደግሞ በአንድ ዘገባ أنه صلى بهم صلاة رسول الله صلى الله عليه وسلم። ይሄ ማሊክ ብን አልሑወይሪስ የነቢዩን عليه الصلاة والسلام ሰላት አሰገዳቸው። فإذا رفع رأسه عن السجدة الثانية በሁለተኛው ሰጅዳ ማለት ነው። عن السجدة الثانية ሁለተኛው ስጁድ፣ ሁለተኛው ረክዓ ሳይሆን ሁለተኛው ስጁድ፣ የመጀመሪያው ረክዓ ላይ جلس ቁጭ አለ፣ واعتمد على الأرض በመሬት ላይ ተደገፈና ثم قام ከዛን ቆመ። የነቢዩን ሰላት ብሎ አሳይቷቸው ማለት ነው። ይሄ እንግዲህ ምን መኖሩን ያሳያል ማለት ነው። ጀልሰተል ኢስትራሐ ወይም ደግሞ ለእረፍት የሚቀመጧት መጀመሪያው ረክዓ ወደ ሁለት ሲነሱ ወይም ደግሞ ከሶስት ወደ አራተኛው ሲነሱ ያለ መቀመጥ እንዳለ ነው። وفي صحيح البخاري عن عائشة رضي الله تعالى عنها በصحيح البخاري ውስጥ ከአይሻ አላህ መልካም ስራዋን ይሁንላትና አንድ የዘለልኩት አለ። وروى النسائي ነሳኢ አውርተዋል أنه كان يريهم كيفية صلاة النبي صلى الله عليه وسلم የነቢዩን عليه الصلاة والسلام ሰላት ሁኔታ ያሳያቸው ነበረ። ይሄ እንግዲህ ይኸውላችሁ የሰላት ሁኔታ አንድ ሰው ዝም ብሎ ከመጽሐፍ አይወስደውም። አሰጋገዱን ከሰዎች ማየት አለበት ማለት ነው። ለዛ ነው የድሮዎቹ ውዱእን ሰላትን አሳይተው ነበር የሚያስተምሩት። አስማ ረዲየላሁ ዐንሁ ውዱእ የሚያደርጉበት ውሃ አስጠርተው ሰው ፊት ውዱእ አድርገዋል። ውዱእ እንዲማሩላቸው ማለት ነው። ሰው ውዱእ እንዲማር ሰላት እንዲማሩ ነቢያችን ዓለይሂ ሰላቱ ወሰላም የኹጥባ ሚንበራቸው ላይ ሰላት አሰግደዋል። እየወረዱ እየወጡ ከእንደገና ሚንበር ላይ ማለት ነው። ስጁድ ስለማይመች ሚንበሩ ላይ ይወርዳሉ ስጁዱ ላይ። በዚህ አይነት እንግዲህ እንቅስቃሴው እንኳ ማዕፉብ ነው። ለምን ተብሎ? ለተዕሊም ተብሎ፣ ለማስተማር ተብሎ። ስለዚህ የዚህ አይነት ነገሮችን ማስተማር ግድ ነው ማለት ነው። የዚህ አይነት ነገሮችን ማስተማር ከሁሉ በላይ መጀመሪያ የአላህን ብቸኛ መመለክ ይህንን ተውሂዱን ማስተማር ግዴታ ነው። ያው ተውሂዱ ሰላቱን ቢሰግደውም ዋጋው ስለሌለ ማለት ነው። ያ የመሰረቶች ሁላ መሰረት ነው። የመሰረቶች ሁላ መሰረት ተውሂድ ሲሆን ሰላትስ ከእንደገና ሌላ መሰረት ነው። መሰረቶቹን አቅፎ ደግሞ ከታች ያለው ማለት ተውሂዱ ነው። ተውሂዱ ከሌለ ሁሉ የለም ነው። ነገር ግን ደግሞ ሰላቱ መሰረት ነው። ልክ እንደዚሁ የአንድ ሰው እስልምና በምን ላይ ቆሟል ማለት ነው? ልክ ተውሂድ ላይ እንደቆመው ሰላቱም ላይ ቆሟል። ሰላቱ ደግሞ ምን ላይ ቆሟል? ከታች ወርዶ ተውሂድ ላይ ቆሟል። እንደዚህ ነው፣ ተዛዝሎ ነው የሚሄደው። አልሙሂም ስለዚህም ያው ስለ ሰላት ማስተማር ከተውሂድ በኋላ ወይም ከተውሂዱ ጋር እያያያዘ ስለ ሶላት ማስተማር ግድ ነው የሚሆነው። ሶላት እንደዚህ ነው የሚሰገደው፣ ውዱእ እንደዚህ ነው የሚደረገው፣ ጠሃራ እንደዚህ ነው የሚጠበቀው፣ ይሄ ይሄ ይነጅሳል፣ ይሄ ይሄ ደግሞ አይነጅስም፣ እንዲህ እያሉ ማስተማር ተገቢ ነው የሚሆነው። فإذا رفع رأسه من السجدة الثانية ከሁለተኛው ስጁድ ራሱን ባነሳ ጊዜ ይሄው ከይፍየተ ሶላት እያስተማራቸው የነቢዩን عليه الصلاة والسلام የሶላት ሁኔታ في أول الركعة አለ ገለጸ። በመጀመሪያው ረክዓ ከመጀመሪያው ረክዓ ወደ ሁለተኛው ባለው ማለት استوى قاعدا ቁጭ አለ ተደላድሎ፣ ثم قام فاعتمد على الأرض ከዛ ቆመ፣ فاعتمد ተደገፈም على الأرض በመሬት ላይ ተደግፎ ቆመ ነው። وفي صحيح البخاري عن عائشة رضي الله تعالى عنها صحيح البخاري وسط عائشة الله ملكام سران يرلاتنا أنها لم ترى رسول الله صلى الله عليه وسلم يصلي صلاة الليل قاعدا قط حتى أسنى. زي دمو عائشة من عليك أنها እሷ ተናገረች لم ترى እንዳላየች رسول الله የአላህ መልእክተኛ يصلي ሲሰግዱ صلاة الليل قاعدا قط አንድም ጊዜ ቁጭ ብለው ሲሰግዱ አይቻቸው አላውቅም حتى أسن ነቢዩ ሰለላሁ ዐለይሂ ወሰለም እስከ ተለቁ ድረስ ብዙ ተለቅ ያሉ የመጨረሻ ጊዜ ወደ ሸመገሉ አካባቢ ማለት ነው። ብዙም አልሸመገሉም ያው ፈካነ የቅረኡ ይቀሩ ነበረ ቃዒደን ቁጭ ብለው ያው መጨረሻ አካባቢ ሰውነታቸው እየደከመ ሲመጣ ቁጭ ብለው ይቀሩ ነበረ። حتى أراد أن يركع ህመምም ስለነበረባቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ያንን ኸይበር ላይ የበላሁትን መርዝ ስሜት አገኘሁት እየተሰማኝ ነው እያሉ ነው የሞቱት አይደል? ስለዚህም ያው በሽታውም ነበር ማለት ነው የጎዳቸው። ሐታ ኢዛ አራዳ አን የርከዕ ሩኩዕ ማድረግ በፈለጉ ጊዜ ቃመ ይቆሙ ነበረ። እንግዲህ فقرأ نحوا من 30 آية أو 40 آية 30 ወይ 40 አያ ይቀሩና ثم ركع። አሁን ምንድነው የነቢዩ ሰለላሁ ዐለይሂ ወሰለም የሰላት ሰላተ ሌይል የሚሰግዱት ከዚህ በፊት በአንዳንድ ቦታዎች እንዳየነው ብዙ ጁዝእ ሊሆን ይችላል። እኛ በአምስት ቀን የምንሰግደውን ተራዊህ ሊሆን ይችላል። እሳቸው በአንድ ቀን አንዷ ረክዓ ላይ፣ አንዷ ረክዓ ላይ በአንድ ቀን ብቻ ሳይሆን አንዷ ረክዓ ላይ አምስት ቀን ይሄ ተራዊህ አለ አይደለም፣ አምስት ጁዝእ ምናምን ያንን ሰብስበው አንዷ ረክዓ ላይ አንድ ፋቲሃ ቀርተው የአምስተኛ ለአምስት ቀን ተራዊህ ያዘጋጀውን ቁርአን በአንድ ይቀሩት። እሱም ሲቀሩት እኮ እንደኛው እኮ ላስ ላስ አይደለም፣ እንደዛ አይደለም። ቀስ ብለው ተረጋግተው በየአያው እየቆሙ አላህን የሚጠይቁበት ቦታ ላይ ስለ ጀነት ሲመጣ አላህን ጠይቀው፣ ስለ አዛብ ሲመጣ ያ አላህ ጠብቀኝ ብለው፣ አላህን ተስቢሕ የሚደረግበት ቦታ ላይ ሲመጣ ሱብሓነክ እያሉ አላህን እያጠሩ በዚህ አይነት ቀስ ብለው ከማዕናው ነው በዚህ አይነት ነው የሚሰግዱት። ለዛ ነው ሰሐቢዩ መጥፎ ነገር እስካሳሰቡኝ ድረስ አቆዩታል። ምንድነው መጥፎ ነገር ሲባል ነብዩን ትቻቸው ልቀመጥ ነበር አለ። እንደው ከመክበዱ የተነሳ ማለት ሰለላሁ ዐለይሂ አልሙሂም ረሱሉ ሰለላሁ ዐለይሂ ወሰለም መጨረሻ አካባቢ እድሜያቸውም እየበረታም ሲመጣ በሽታም ስለነበረ ይሄ ሁሉ ለመቆም እንግዲህ አቃታቸው። ምን አደረጉ? ቁጭ ብለው ብዙ ይቀሩና አንድ 30 አያ ሲቀር ይቆማሉ። ገባን? ቁጭ ብለው የጀመሩትን ሰላት እንግዲህ ብዙውን ብዙ ጁዝእ ምን አድርገዋል? ቁጭ ብለው ቀርተዋል። ወይም ብዙውን ብዙ ቀርተዋል። ከዛ ልክ 30 ወይ 40 አያ ሲቀር ይቆሙሉ። ከቆሙ በኋላ እችን ቀርተው 30 አያ ወይ 40 አያ ቆመው ከቀሩ በኋላ አላሁ አክበር ብለው ሩኩዕ ይወርዳሉ። በዚህ አይነት እንግዲህ አንድ ሰው ምናልባት ተራዊህ ካቃተው ወይም ደግሞ ተሀጁድ ካቃተው ሱና ሰላት ላይ ግድ አይሆንበትም መቆሙ። ቁጭ ብሎ ልክ ሩኩዕ በተቃረበበት ጊዜ መነሳት ይችላል። ቁጭ ብሎ ማለት ከሰላት ውጭ እኮ አይደለም። ሰላቱን አላሁ አክበር ብሎ ሐርሞ ሰላት ውስጥ ሆኖ ቁጭ ብሎ ይጠብቅና አሁን ብዙ ቀርቷል ኢማሙ ሊወርድ አካባቢ ደርሷል ሲል ብድግ ይልና የተወሰነ ከኢማሙ ጋር ይቆማል ማለት ነው። ይህም ይቻላል። ኸይር እሺ። ይሄ መቆም የሚባለው መቆም ግዴታ የሚሆነው በጣም ግዴታ የሚሆነው በምን ላይ ነው? በፈርድ ሰላት ላይ። ፈርድ ሰላት ላይ አልቅያሙ ማዕል ቁድራ የሚባለው ሩክን እሱ ከሌለ ሰላቱም የለም ፈርድ ሰላት ላይ። ሱና ሰላት ላይ ግን ሩክን አይደለም መቆም። ለምን ነብዩ ሰለላሁ ዐለይሂ ወሰለም ለተቀመጠው ሰው የቃኢሙን ንስፍ አጅር ያገኛል ብለዋል። ንስፍ አጅር ያገኛል ማለት ምን ቢሆን ነው? ያው ሱና ቢሆን። أراد أن يركع قام فقرأ هكذا. وفيه በዚህ ውስጥ በዚህ ሐዲስ ውስጥ ምን ይላል? فلما كثر لحمه ይላል። ያው መጨረሻ ሰውነታቸው በበዛ ጊዜ ይላል። እንግዲህ ወደ መጨረሻ አካባቢ ሰውየው እኮ እድገቱ ሳይሆን ሰውነቱ ዝም ብሎ ስጋ ነው የሚበዛበት። كثر لحمه صلى جالسا። ላሕም ሲበዛባቸው ስጋ ሲበዛባቸው ቁጭ ብለው ነው የሰገዱት። فإذا أراد أن يركع ሩኩዕ ማድረግ ሲፈልጉ قام فركع فقرأ ثم ركع። ከዛ ቆመው ይቀሩና እዛ እንግዲህ ሩኩዕ ያደርጋል። وفي صحيح مسلم عن عائشة رضي الله تعالى عنها قالت በصحيح مسلم ውስጥ ከዓይሻ አላህ መልካም ስራዋን ይላትና ብላለች لما بدن رسول الله صلى الله عليه وسلم وثقل ነቢዩ صلى الله عليه وسلم ሰውነት ባደረጉ ጊዜ በደነ የሚለው ቅድም እንዳሳለፍነው ከሱረ ላሕሙሁ ነው። ወሰቁለ ማለት በከበዳቸው ጊዜ ሰቁለ ሰውነቱ ከበድ ሲል ወፈር ሲል ካነ አክሰሩ ሰላቲሂ ጃሊሰን አብዛኛው ሰላታቸው ምን ነበረ? ቁጭ ብለው። አብዛኛው ሰላታቸው ሲባል የአብዛኛውን ክፍል ቁጭ ብለው ያደርጉትና ከዛ በኋላ ትንሽ ሲቀር ቅድም እንዳልነው ብድግ እያሉ ይቀሩና እዛ ከእንደገና ሩኩዕ ያደርጋል። ወለሁ ለሱ ሚን ሐዲስ ሐፍሰተ ረዲየላሁ ዐንሃ ለሙስሊም ማለት ነው። ሙስሊም የዘገበው ውስጥ ምን አለ ከሐፍሳ ሐዲስ ما رأيت رسول الله صلى الله عليه وسلم صلى في سبحته قاعدا ነቢዩ صلى الله عليه وسلم ሱና ሰላት ቁጭ ብለው ሲሰግዱ አይቼ አላቅም ትላለች ሐፍሳ። حتى كان قبل وفاته بعام እስከ ድረስ ከመሞታቸው በፊት አንድ ዓመት እስከደረሰ ድረስ فكان يصلي في سبحته قاعدا የዛ ጊዜ አንድ ዓመት ሲቀርስ በሱና ሰላት ቁጭ ብለው ይሰግዱ ነበር። ዋጅብ ላይ ተቀመጡ የሚል የለም። ኢላ እንደው አቅቷቸው መቆም ጭራሽ አልቻሉም፣ ተቀምጠው አሰግደዋል። አቡበክር ስዲቅ ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ሰላት እየተመሩ ሰዎች ደግሞ በአቡበክር ሰላት ተመርተዋል። ይሄ ለሰው ማስተጋባት የሚባለው አቡበክር ረዲየላሁ ዐንሁ ለነቢዩ ሰለላሁ ዐለይሂ ወሰለም አስተጋብተዋል። አላሁ አክበር እያሉ ሙበሊግ የሚባለው ሐረም ላይ የምናየው ምንም ሐጃ በሌለበትስ ተብሊግ ይቻላል ወይ? አይቻልም፣ የተከለከለ ነው። ምንም ሐጃ በሌለበት ማይክ ተገጥሞ ማይክ እየጮኸ መጮህ ከማይክ ይሄ አይቻልም። ገባን አይደለም? ሐጃ ባለበት ብቻ ነው። ሐጃ ባለበት ብቻ የቆመ ጉዳይ ነው። ربنا ولك الحمد ይበል፣ አላሁ አክበር ይበል። ምን እስከሌለ ድረስ ነው። የሰውየው ድምፅ የማይሰማ ከሆነ ወይ ሸምገል ያለ ሰው ነው የሚያሰግደው፣ ድምፁ እየተሰማ አይደለም። አላሁ አክበር ይበል። ለሌላው ለማስተላለፍ ነው የሚደረገው። የማስተላለፉ ሁኔታ ካበቃ ከዛው ጋር ነው መቆም ያለበት ማለት ነው። መጮህ የለበትም ማለት ነው። حتى كان قبل وفاته بعام ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት አንድ ዓመት እንደዚህ ሲቀርብ فكان يصلي في سبحته قاعدا ሱና ሰላት ቁጭ ብለው እየሰግዱ ነበረ። وفي رواية አሁን እንግዲህ በዋጅቡ ውስጥ ቁጭ ማለት አለ ወይ ለሚለው ነው ያመጣሁት ያለው። በዋጅቡ ቁጭ ማለት ያለው መቼ ነው? ፍጹም የማይችል ከሆነ፣ የተወሰነ መቆም የሚችል ከሆነ ሰውየው የሚችላትን ያክል ቆሞ ከዛ በኋላ ሲያቅተው ወይም ሊያቅተው አካባቢ ሲደርስ እሱ ራሱን ያውቃል፣ ቁጭ ብሎ በዛ አይነት ይስገድ ማለት። እማ ከቤቱ የመጣው እሱ ቀጥ ብሎ ማንም ያለማንም ድጋፍ ቀጥ ብሎ መጣ፣ መቆም ይችላል ማለት ነው ሰውየው አይደል? ከቤቱ የመጣ ሰው መቆም ይችላል። የተወሰነ የመቆም አቅሙ ሊለያይ ይችላል። የተወሰነ ያክል ቆሞ ይስገድ። ኢህዲነ ሲራጠል ሙስተቂም ድረስ እስከሚያቅተው ብቻ አቅሙን ያውቃል። እስከዛ ድረስ ቆሞ ይሰግዳል። ልክ ሊያቅተው ሲቀርብ ምን ያደርጋል? ወንበር ላይ የሚሰግድ ከሆነ ወንበሩ ላይ ቁጭ ይላል። አይ መሬት ላይ የሚሰግድ ከሆነ መሬቱ ላይ ቁጭ ይልና የቀረውን እንደዚህ እያደረገ በሚችለው በሚችለው እየቆመ በዚህ አይነት ነው መስገድ ያለበት። ኸይር በሚችለው እየታገለ ማለት ነው። ወፊ ሪዋየቲን ቢዓሚን ይላል። ቢዓሚን ዋሂድን አው ኢትነይን፣ በአንድ ሪዋያ ደግሞ አንድ ዓመት ወይ ሁለት ዓመት። ረሱሉ ሰለላሁ ዐለይሂ ወሰለም ሊሞቱ አንድ ዓመት ወይ ሁለት ዓመት ሲቀራቸው ሱና ሶላት ቁጭ ብለው ይሰግዱ ነበረ። وفي المسند عن معاوية رضي الله عنه ሙስነድ ውስጥ ከሙዓዊያ رضي الله عنه ምን የሚላል? أن النبي صلى الله عليه وسلم قال لا تبادروني بركوع ولا بسجود። ይህም ከስጁድና ከሩኩዕ ጋር ተያያዥነት ስላለው ነው እዚህ ላይ የተጠቀሰው። لا تبادروني አትቻኮሉኝ፣ بركوع በሩኩዕና ولا بسجود በስጁድም እንደዚያው አትቻኮሉኝ። እኔ ሩኩዕ ሙሉ እስከማረግ ድረስ ጠብቁና ሩኩዕ አድርጉ ብለዋል። ሰሓቦቹም ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም ሩኩዕ ማድረጋቸውን ሲያዩ ነው ሩኩዕ የሚያደርጉት ይባል እንጂ የራሱን አንድ ሰው ረበና ወለከል ሐምድ የሚለውን ጨረሰ ማለት ኢማሙ በቃ ወርዷል ማለት አይደለም። ሮጦ ሊወርድ መሽቀዳደም የለበትም። ገባን? ረበና ወለከል ሐምድ እሱ ጨረሰ አይደለም፣ ኢማሙ ካልወረደ ይቀጥልበት። ሐምደን ከሲራን ጠይበን ሙባረከን ፊ ሌላም ይቀጥል ኢማሙ ካልጨረሰ ማለት እንጂ ኢማሙን ለመቅደም መሮጥ የለበትም። ይሄ ሶላት አጅር ያበላሻል። ላ ቱባዲሩኒ ቢሩኩዕን ወላ ቢሱጁድ፣ በሩኩዕና በስጁድ አትፋጠኑኝ አሉ ነብዩ ሰለላሁ። ፈኢነሁ መህማ አስቢቁኩም ቢህ ኢዛ ረከዕቱ ቱድሪኩኒ ኢዛ ረፈዕቱ። ፈኢነሁ እሱ እኮ መህማ አስቢቁኩም ቢህ እኔ ምንም ያክል ብቀድማችሁ፣ ኢዛ ረከዕቱ ሩኩዕ በማድረግ ጊዜ ምንም ያክል ብቀድማችሁ፣ ቱድሪኩኒ ኢዛ ረፈዕቱ እኔ ደግሞ ቀና ስል እናንተ ትደርሳላችሁ። ቅድም ያመለጥኳችሁን ያክል ታደርሱብኛላችሁ። ወመህማ አስቢቁኩም ቢህ ኢዛ ሰጀድቱ ስጁድ ባደረግኩ ጊዜ ምንም ያክል በቀድማችሁ تدركوني إذا رفعت ከሩኩዕ ማነው ከስጁድ ራሴን ሳነሳ ትደርሱብኛላችሁ። إني قد بدنت እኔ ሰውነት ይዞኛል። قال العراقي رجاله رجال الصحيح ብለዋል العراقي. ثم يصلي ركعة الثانية كالأولى እዛ እንግዲህ ሁለተኛውም ረክዓ የሚሰገደው ልክ እንደ መጀመሪያው ረክዓ ነው። ነገር ግን ላኪን ቢዱን ኢስቲፍታህ፣ ነገር ግን ምን ይለጥላቸዋል? ኢስቲፍታህ የለም። ኢስቲፍታህ በመጀመሪያው ረክዓ ኢስቲፍታህ አይተናል። ኢስቲፍታህ በነገራችን ላይ ወጀህቱ ወጅሄ ብሎ ሊጀምር ይችላል። ወይም ሱብሓነከ አላሁመ ወይም ደግሞ አላሁመ ባዒድ በይኒ ወይም በሆነ ነገር ከመጣው በአንዱ አላሁ አክበሩ ከቢራ ወልሐምዱሊላህ ከሲራ ወሱብሓነላህ ቡክረተን ወአሲላ። ይሄም ማለት ይሄ የተስቢህ አይነቶች በአንዱ በሚያደርግ ጊዜ ሌላውን ማምጣት የለበትም። ይሄን ማነው የእስቲፍታህ አይነቶች አንዱን ባደረገ ጊዜ ሌላውን ማምጣት የለበትም። ቦታው ጀምዕ የሚደረግበት አይደለም ማለት ነው። ሁሉም የሚነገርበት ቦታ አይደለም። አንዱን ወጀህቱ ወጅሄን ከቀረ በቃ አንድ እስቲፍታህ ነው ለአንድ ሰላት የሚቻል። ይህንን አሳልፈናል። አሁን ያለነው ሁለተኛው ረክዓ ላይ ነውና ሁለተኛው ረክዓ ላይ ያለ ሰው ሁሉን ነገር ይሰራል ልክ እንደ መጀመሪያው ረክዓ። እስቲፍታህስ እስቲፍታህ የለም። እስቲፍታህ እዚህ ቦታ ላይ የለም። لأن الاستفتاح استفتاح دعاء الاستفتاح የምንለው ቅድም የጠቀስናቸው መሐልሁ ቦታው የት ነው? في أول ركعة በረክዓው መጀመሪያ ላይ ነው። እኔ የመጣሁት ታዲያ እኮ ለእኔ መጀመሪያ ረክዓ ነው ካለ ትክክል፣ የዛ ጊዜ እስቲፍታህ ማድረግ ይችላል። አማ ሁለተኛ ረክዓ እየሰገደ ሁለተኛው ረክዓ ላይ እስቲፍታህ አይቻልም። ولهذا يسمى استفتاحا። አስሉ ራሱ ቃሉ ምንድነው የሚለው? እስቲፍታህ። እስቲፍታህ ማለት መክፈቻ ማለት ነው። لأنها تفتح فيه الصلاة استفتاح የተባለው ሶላት በሱ ስለሚከፈት ነው። وأما التعوذ أعوذ بالله من الشيطان الرجيم ስለማለት እሺ። ስለዚህ عند القراءة قراءة ዘንዳ في الركعة الثانية በመጀመሪያው ረክዓ አሳልፈናል ተዓውዝን። ሁለተኛው ረክዓ ላይ አሁን እና وفي الركعة الثالثة والرابعة أعوذ بالله من الشيطان الرجيم ማለት فإن العلماء ዑለማዎች اختلفوا فيها ተጋጭተውበታል። فمنهم ከነሱስ من يرى أنه يتعوذ في كل ركعة በየረክዓው ሲቆም أعوذ بالله من الشيطان الرجيم ይበልም ይላል። بناء على أن قراءة الصلاة كل ركعة مستقلة عن الأخرى የሰላቱ ቅራአት እያንዳንዱ ረክዓ ከሌላው የተነጠለ ነው። እያንዳንዱ ረክዓ ላይ የሚቀራው ቅራአት ከመጀመሪያው ጋር ምንም ተያያዥነት የለውም በሚል ላይ የተመሰረተ ንግግር ነው። ቢናአን አላ ذلك። ወሚንሁም ከነሱ ውስጥ ደግሞ መን የራ የሚያስብ የሚያየው አለ ጉዳዩን أنه يكفيه التعوذ الأول في الركعة الأولى በመጀመሪያው ረክዓ ላይ የነበረው ተዓውዝ ይበቃል የሚልን የሚያያል። መጀመሪያ ረክዓ ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ካለ በመጀመሪያው በቃ ሁለተኛ፣ ሶስተኛው፣ አራተኛው ላይ አይበል ቢስሚላህ እያለ ይቅራ የሚል ነው። لأن الصلاة صلاة قراءتها واحدة قراءة ያው አንድ ነው። መጀመሪያ በቃ ቢስሚላህ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ጀምሯል ቂራአውን የሰላቱን ቂራአ የሚል ነው። እንግዲህ ያው አንድን ነገር الحكم على الشيء فرع عن تصوره ነው የሚለው። በአንድ ነገር ላይ ሁክም መስጠት እሱን ካዩበት ከሆነ አንጻር ነው። እነዚህኛዎቹ እንደዚህ ያሉበት፣ እነዚህኛዎቹ እንደዚህ ያሉበት ሌላ የሰጡበት ምንድነው ያዩበት አቅጣጫ ስለሚለያዩ እነዚያ ያዩት ከምን አንጻር ነው? ቅራአው የተነጣጠለ ነው። ስለዚህ إذا قرأت القرآن فاستعذ بالله ቅራአት በጀመርክ ቁጥር አዑዙ ቢላሂ ሚነ ሸይጣን ረጂም ማለት አለብህ ነው። እነዚህኛዎቹ ደግሞ ቅራአው ምንድነው ነው የሚሉት አንድ ነው። ስለዚህም ሰው እንዴት ነው እዚህ ጋር አሁን ቀራ አንድ ሰው እንደዚህ ሲገልጥ አዑዙ ቢላህ ይላል። ልክ እንደዚህ ነው ያዩት ጉዳዩም ማለት ነው። فإن الصلاة قراءتها واحدة صلاة قراءة عندنا في جميع الركعات بي ركعة. وعلى كل حال يامون فإنني لا أعلم في ذلك سنة تفصل بين القولين በሁለቱ ቀውሎች መካከል ንጥል የሚያደርግ የሚበይን የሆነ ንግግር ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ምንም አውቀው ነገር የለም አሉ ከሱና። ወላኪን ነገር ግን ኢዛ ተዓወዘ ፊ ረክዓቲ ሳኒያ የዓሊም ነገር ሱብሃነላህ ኢኒ ላ አዕለም እኔ አላውቅም። አጂብ ነው። ይሄ ለዓለም የለም ዛሬ ቀይ ቀበሮ እንኳን ኢትዮጵያ ውስጥ አለ። ወላኪን ኢዛ ተዓወዘ ፊ ረክዓቲ ሳኒያ ኢዛ ተዓወዘ አዑዙ ቢላሂ ሚነ ሸይጣን ረጂም ካለ ፊ ረክዓቲ ሳኒያ በሁለተኛው ረክዓ ወሳሊሳ በሶስተኛው ወራቢዓ በአራተኛው ፈላ ሐረጀ ዐለይሂ ወላ በእስ ምንም ችግር የለውም ምንም አይደለም። ወኢን ተረከ ቢተወው ፈላ ሐረጀ ዐለይሂ ችግር የለውም። ይሄም ማስረጃ ስላለ ነው እንደዚህ ያለው። ቢተወው ችግር የለውም ቢለውም ችግር የለውም። ይሄ ማስረጃ አለ። ቢተውም ቢያመጣውም ችግር እንደሌለው ማለት ነው። ነገር ግን ይበል ግዴታ ነው ስለማለቱ ግን ያንን አላውቅም። ረዋ ሙስሊሙ ሙስሊም አውርቷል ፊ ሰሒሂ የሁላችሁ እንግዲህ እዚህ ይመጣል። በሰሒህ ውስጥ አን አቢ ሁረይረተ ረዲየላሁ ዐንሁ ከአቢ ሁረይራ አላህ መልካም ስለሆነትና ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ ነሀደ ሚን ረክዓቲ ሳኒያ ረሱሉ ሰለላሁ ዐለይሂ ወሰለም ከሁለተኛው ረክዓ በተነሱ ጊዜ ይላል ወደ ላይ ሲቆሙ استفتح القراءة بالحمد لله رب العالمين تعوذ አልተጠቀሰም። استفتح القراءة قراءውን ይጀምሩት ነበረ ሁለተኛው ረክዓ ላይ በምን الحمد لله رب العالمين ሲሉ ነው የሚሰማው። ولم يسكت ይላል በመሃል ደግሞ ዝም አላሉም ይላል። ولم يسكت للتعوذ والاستفتاح ለእስቲፍታህም ለተዓውዝም ዝም አላሉም ማለት ነው። ይሄ በሁለተኛው ረክዓ ነው። وتكون هذه الركعة ይሄ ሁለተኛው ረክዓ ሊሆን ይገባል أقصر من الأولى ከመጀመሪያው አጠር ያለ። روى البخاري عن أبي قتادة رضي الله عنه كأبي قتادة بخاري ورتوال ويطول في الركعة الأولى ما لا يطول في الركعة الثانية በመጀመሪያው ረክዓ ረዘም ያደርጉ ነበረ በሁለተኛው ረክዓ የማያረዝሙትን ይላል። ስለዚህም የመጀመሪያው ረክዓ ረዘም ይላል፣ ሲጀመርም አርፋጅም ይበዛዋል ይላሉ ዑለማዎቹ። የመጀመሪያው ረክዓ ላይ አርፋጅ ይበዛል። ሁለተኛው ረክዓ አርፋጁ ያው በመጀመሪያው ላይ ነው እየተሯሯጠ የሚመጣው ማለት። ለዛ እንግዲህ ሕክማ አለው ማለት ነው የራሱ የሆነ። وفي رواية بأنديت رواية كان يطول في الركعة الأولى من صلاة الظهر ويقصر في الثانية. كصلاة الظهر የመጀመሪያው ረክዓ ላይ ረዘም ያደርጋሉ፣ በሁለተኛው አጠር ያደርጋሉ። ويفعل ذلك في صلاة الصبح صلاة الصبح ላይ ይህንን ያደርጉት ነበር ይላል። التشهد الأول ስለ ስጁድ አለቀ። ተሸሁድ الأول ስለ ስጁዱ ስለ ረክዓው እንግዲህ ጨረስን ማለት ነው። ስለ ተሸሁድ ተገባ። ثم يجلس للتشهد بعد الركعتين ከሁለቱ ረክዓ በኋላ ለተሸሁድ ይቀመጣል። كجلوسه بين السجدتين في كيفية اليدين كجلوسه እንደተቀመጠው ቢጤ بين السجدتين በሁለቱ ስጁዶች መካከል እንደተቀመጠው ቢጤ في كيفية اليدين የእጆቹ ሁኔታ ላይ በሁለቱ ስጁዶች መካከል ያለውን መቀመጥ እንዴት መቀመጥ እንዳለበት አልፎ ነበር። እንዴት ብሎ ነው ይቀመጥ ያለው? እጆቹን የት ያርጋቸው ብለናል። ሌላ ሁለት አለ ወይ ጭኑ ላይ እንደዚህ ማድረግ ይችላል፣ ወይ ደግሞ ጉልበቱም ላይ እንደዚህ ይቻላል ብለናል። ይሄ ለምንድን ነው? ቀኙንም ግራውንም ማለት ነው። እንደዚህ እዚህ ጭኑ ላይ ወይ ደግሞ እንደዚህ እንደዚህ ወደ ጉልበቱ አውርዶት። ታዲያ ሁለቱም ጊዜ ላይ እዚህም ያርግ እዚህም ያርግ ወደ ታች አውርዶት ጉልበቱም ያዝ፣ ወደ ላይ ደግሞ ወጣ አርጎ ጭኑም ላይ ያርግ። ቀኝ እጁን በተመለከተ ምን ብለናል? ቀኝ እጁን ረብ اغفر لي ሲል መጨበጥ አለበት። እንዴት ነው አጨባበጡ ብለናል? ሁለት። አንደኛ ሶስቱን ጣቶቹን እንደዚህ መልሶ አውራ ጣቱን አምጥቶ በዚህኛው ጣቱ ላይ እንደዚህ መግጠም። ይሄ አንደኛው አያያዝ ነው። ሁለተኛው አያያዝ ደግሞ እነዚህን ሁለቱን ጣቶቹን ወደ ታች መልሶ ወይም ሁለቱን ጣቶቹን ጨብጦ የመሃል ጣቱና አውራ ጣቱን እንደ ቀለበት ማድረግ እንደዚህ ሁለት አያያዝ ይኖራል። ይህንን ሁለት አያያዝ ይዞ ረብ اغفر لي ሲል በሁለቱ ስጁዶች መካከል ባለው እንኳን መቀመጥ ማለት ነው ያንቀሳቅሳል በተወሰነ። ምን ምን ላይ እያለ ነበረ? ዱዓ ላይ ካነ የድዑ ቢሃ ፊ ሶላቲሂ ሶላታቸው ላይ ዱዓ ያደርጉበት ነበር ነብዩ ሰለላሁ ዐለይሂ ወሰለም ይላል። ረቢ እግፊር ሊ ሲል እያነቃነቀ ይህንን ብለናል። ለዚህ ነው ሼክ ምን አሉት እዚህ ጋር ከጅሉሲሂ በይነ ሰጅደተይን በሁለቱ ስጁዶች መካከል እንደሚቀመጠው ቢጤ ፊ ከይፍየት اليدين የእጆቹ ከይፍያ ላይ ነው። የእጆቹን ከይፍያ አሁን ተናገርኩ። ወፊ ከይፍየት الرجلين የእግሮቹም ከይፍያ ላይ ልክ እንደዛው ይቀመጥ። በመጀመሪያው ተሸሁድ ከሆነ የመጀመሪያው ተሸሁድ ላይ ከሆነ እግሩም ቢሆን ልክ በይነ ሰጅደተይን እንደሚቀመጠው በሁለቱ ስጁዶች መካከል እንደሚቀመጠው ቢጤ ነው የሚሆነው። እሱም ምንድነው ብለናል? ግራ እግሩን ያነጥፍና ይቀመጥበታል፣ ቀኝ እግሩን ደግሞ ያቆማል ብለን ነበር። ይህን ምን አደረገ? ጥፍ አድርጎ ተቀመጠበት። ይህን ደግሞ አቆመው ነው። ልክ እንደዚህ ልክ እንደዚህ ጣቶቹ ወደዚህ ወደ ቂብላ ነው የሚዞሩ። እናንተ ነው ቂብላ ያደረኩት። ኸይር ኢላ الኢቅዓእ ኢቅዓእ ሲቀር ኢቅዓእስ እዚህ ጋር አይቻልም። ኢቅዓእ የሚባለው ሁለቱን እግሮቹን እንደዚህ አቁሞ በሁለቱ እግሮቹ ተረከዞች ላይ መቀመጥ፣ ይሄ በሁለቱ ስጁዶች መካከል ይቻላል። ነገር ግን ተሸሁድ ላይ አይበቃም። ይሄ ማለት እንደዚህ መጣ ተስጁድ ከዛ እንደዚህ ብሎ መቀመጥ የተቀመጠው ተረከዞቹ ላይ ነው ቆሟል አይደል? ልክ እንደዚህ ማለት ይሄ በሁለቱ ስጁዶች መካከል ይበቃል፣ ተሸሁድ ላይ ግን አይበቃም። ኢላ الኢቅዓእ ያለው ይሄ ነው። ኢቅዓእ ብዙ አይነት አለ። ይሄ ሱናው ኢቅዓእ ነው። የተወገዘ የኢቅዓእ አይነት አለ፣ እሱ ሌላ ነው። ይሄኛው ሱና ነው። ሱነቱ ነብይከ ብለዋል አብዱላህ ብን አባስ።
እዚህ መቀመጥ ካልቻለ በዛ ላይ በኢቃው መጨረስ ይችላል።
መቀመጥ ለማይችል ሰው
የሚያመው ሰው
የሚያመው ምናምን ከሆነ እሱ ችግር የለም። ወፊ ከይፍየት الرجلين በሁለቱ እግሮች ከይፍያ ላይ ኢላ ፊ الኢቅዓእ በኢቅዓእ ሲቀር አለ። ወየضዑ ያኖራል የደይህ እጆቹን አላ ፈኺደይህ ጭኖቹ ላይ ከወድዒሂማ ፊ الجሉስ በይነ الሰጅደተይን በሁለቱ ስጁዶች መካከል እንዳስቀመጠው ቢጤ ارجع إلى بحث الجلوس بين السجدتين በሁለት ስጁዶች መካከል ስለመቀመጥ ያወራነውን ጥናት ሄደህ ማየት ትችላለህ። ሁሌ መናገር እንዳይሆን። روى مسلم ሙስሊም አውርቷል عن عائشة من حديث عائشة كعائشة حديث رضي الله عنها وكان يقول في كل ركعتين التحية በየሁለት ረክዓው ተሕያ ይቀመጡ ነበር። በየሁለት ረክዓው ምን አለ ማለት ነው? ተሕያ አለ ማለት መግሪብ የሚሰገድ ዒሻ የሚሰገድ ዙህር የሚሰገድ ዐስር የሚሰገድ በየሁለት ረክዓ ተሕያ አለ። በሁለት ረክዓ ተሕያ የሚቀርበት ምን ሱራ ምን ገጽታ አለ ከተባለ ማእሙም ከሆነ ኢማሙን ለመከተል ሲባል ይህንን ጀልሳ እየተወ ይሄዳል። ኢማሙን መከተል ከባድ ነገር ስለሆነ ያው ይተዋል ነው። ለምሳሌ መግሪብ በሁለተኛው ረክዓ ደረሰ አንድ ሰው፣ ኢማሙ ተቀመጠ። ኢማሙ ሲቀመጥ ለእሱ አንድ ረክዓ ነው፣ ከኢማሙ ጋር ይቀመጣል። ኻልፎት አይነሳም። ለምን? ለኢማሙ መከተል ስላለበት ነው ይህን የሚሰራው። ከዛ ውጪ ብቻውን እንደዚህ ማድረግ አይቻልም። ብቻውን ሆኖ አለመቀመጥ አይችልም ማለት ነው። ወይም ደግሞ ያለ ቦታው መቀመጥ አይችልም ብቻውን ሲሆን። ከኢማም ጋር ግን ለኢማሙ መከተል ሲባል ነው የተፈቀደው። ምክንያቱም እንድናውቀው ነው፣ ዝም ብሎ መስራት ሳይሆን። አነ ቂራአተ ሶላቲ ምን አለ روى مسلم ጨረስን። وفي صحيح البخاري صحيح البخاري ውስጥ من حديث أبي حميد رضي الله عنه يا أبي حميد حديث لي رضي الله عنه عن النبي صلى الله عليه وسلم أنه كان نبي صلى الله عليه وسلم نبروا إذا جلس في الركعتين بهلت ركعة بتكمت جلس على رجله اليسرى ونصب اليمنى. አሁን ቀደም እንዳሳለፍነው በእግራቸው ላይ ቁጭ ይሉና በግራ እግራቸው ላይ ማለት ነው ቁጭ ይሉና ቀኛቸውን ያቆሙ ነበር ይላል። ثم يقول ከዛ በኋላ እዛ ውስጥ ምን ይላሉ? التحيات لله والصلوات والطيبات المباركات የምትላለች። ነገር ግን ብዙም አይደለችም። ይሄ ነው የሚበልጠው። التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይሄ ነው የሚባለው። በቃ የመጀመሪያው ተሸሁድ ላይ ይሄ ነው የሚባለው عبده ورسوله እስከሚለው ድረስ። روى البخاري الإمام البخاري أورتوال عن عبد الله بن مسعود رضي الله عنه أن النبي صلى الله عليه وسلم قال النبي صلى الله عليه وسلم قالوا كعبد الله بن مسعود إذا جلس أحدكم في الصلاة አንዳችሁ ሰላት ላይ ቁጭ ሲል فليقل التحيات لله التحيات لله እያለ ይቅራ በማለት ረሱሉ صلى الله عليه وسلم አስተምረዋል። فذكره ሐዲሱን ዘክሮታል። ورواه مسلم بلفظ إذا قعد በሚለው ለፍዝ ሙስሊም አውርተውታል። ያው ነው التحيات لله والصلوات የሚለውን ይህንን ነው ትርጉሙን ይነግረናል። እዚህ ላይ ይብቃችሁ መሰለኝ ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.